ጤና ይስጥልኝ። ኖርጌ በአማርኛ ነጻነት ነኝ። ሐሙስ፣ ዛሬ ሐሙስ የቀን ቅዱስ የአቤት ለምንድን ነው እንደዛ እንደሚባል አላውቅም። የምታውቁ ጻፉልኝ። ሐሙስ 3ኛው June ነው። ውጪ 21 ዲግሪ ነው። ደስ ብሎኛል። የዛሬው ወሬ ስለ vaccine ሰርቲፊኬት ነው። ሰርቲፊኬት እየተሰራ ነው ያለው። በ11፣ በዚህ ወር በ11 የሁሉም ሰርቲፊኬት ስልካችን ላይ ready ይሆናል። ሁለት አይነት ሰርቲፊኬት ወጥቷል። ስለሱ ነግራችኋለሁኝ። ሌላው ደግሞ በስልክ ማጭበርበር፣ የማጭበርበሪያ ሜሴጆች የመጡ ነው። በቀደም ዕለት በ text እንደጻፍኩላችሁ ስለሱ ነግራችኋለሁ። ተመልሼ ደግሞ የ vaccine ኑ ሰርቲፊኬት ለምን እንደምንጠቀምበት ነግራችኋለሁኝ። ከማጭበርበሩ ልጀምር። ይህን ሰሞን በስልክ እንደነገርኳችሁ፣ በ text እንደጻፍኩት የተለያዩ ሜሴጆች ይመጣሉ ስልካችን ላይ፣ ከነ link ኡ የሚመጡ ናቸው። እኔ ወደ ስድስት ሰባት ደርሶኛል ትናንትና ብቻ፣ ዛሬም እንደዚሁ ደርሶኛል። እነዚህ ሜሴጆች ላሳያችሁ ባጭሩ። እዚህ ጋር እንደዚህ ታዩ መሰለኝ። እንደዚህ አይነት ሜሴጆች ሲመጡላችሁ በፍጹም እንዳትከፍቱ። ምክንያቱም አሁን ለምሳሌ ምን ይላል? Du har betalt 249 kroner for å se kvittering, trykk her ይላል። እሱን ከነካችሁት ልክ link ኡን ስትነኩት የማይሆን ፕሮግራም ስልካችሁ ላይ ይጭናል። ከስልካችሁ ላይ ደግሞ ያሉትን information ኖች ይወስዳል። እንደገና ከእናንተ ስልክ ሜሴጆች ወደ ሌሎች ሰዎች፣ ወደ እናንተ contact ላይ ወዳሉት ሰዎች ይልካል እያሉ በዛ መልኩ የባንክ information ኣችንን ምናምን ይወስዳሉ። እና ቴሌኖርም ቴሊያ ሁሉም ትናንትና ወጥተው ምንም አይነት link ያላቸው ነገሮች እንዳትከፍቱ። ብዙ ድርጅቶች ደግሞ link ንኩ ብሎ አይከፍቱም። ስለዚህ በኢሜይል ይምጣላችሁ፣ በስልክም ይምጣላችሁ፣ እንዲሁም ከምታውቁትም ሰው ይምጣላችሁ፣ የሚመስል ቁጥር ቢመጣላችሁ ወይ ደግሞ እቃ መጥቶላችኋል፣ ደረሰኝ መጥቶላችኋል፣ ክፈቱት የሚሉት ነገር እንዳትከፍቱ። በተለይ በተለይ ይህን ሰሞን እሱን ተጠንቀቁ። ይህን ያደረጋችሁ ሰዎች ካላችሁ ስልካችሁን አጥፍታችሁ ጠቅላላ እንደ አዲስ መጫን አለባችሁ። Password ኦቻችሁ መቀያየር አለባችሁ። የባንክ፣ የአልቲን እነዚህ የመሳሰሉት ነገሮች በሙሉ የቻላችሁትን ያህል ቀያይሩ። ስለዚህ ተጠንቀቁ። የሚቀጥለው ወደ vaccine ሰርቲፊኬት፣ አሁን የበሽታው ቁጥር ጨመረ ቀነሰ የሚለው ነገር እየቀረ ነው። በጣም ቀንሷል ኖርዌይ ውስጥ። ትናንትና ወደ 200 300 ሰው ብቻ ነው የተያዘው። ትሮንዳይም ጨምሯል፣ ግን የቀረው አካባቢ ግን control ተደርጓል። ስለዚህ አሁን እየተወራ ያለው ምንድን ነው? Vaccine የወሰዱ ሰዎች ወይ ደግሞ beskyttet የሆኑ ሰዎች ምን ምን ይፈቀድላቸው የሚለው ነው። መጀመሪያ beskyttet የሚለው vaccine ሰርቲፊኬቱ አሁን በ11 የሚመጣው ቅድም እንዳልኳችሁ ወደ ኋላ ልመለስና ሁለት አይነት ሰርቲፊኬት ተዘጋጅቷል። አንዱ ኖርዌይ ውስጥ የምንጠቀመው ነው። ሁለተኛው ደግሞ አውሮፓ ውስጥ ስንንቀሳቀስ፣ ከሀገር ወደ ሀገር ስንንቀሳቀስ የምንጠቀመው ነው። እያንዳንዱ ሰርቲፊኬት መረጃዎች ላይ የሚጠቀሙ የሚሰጡት መረጃዎች ናቸው የተወሰኑት። ምናልባት አውሮፓ ውስጥ እንዲታወቁ የማይፈልጉ መረጃዎች ስለኛ እዚኛው ላይ ሊኖሩ ይችላሉ፣ ወይ ደግሞ እዛ የሚያስፈልጉን እዚኛው ላይ ላይኖሩ ይችላሉ። ስለዚህ ወደ አውሮፓ ስንሄድ የምንጠቀመው ሰርቲፊኬት እና እዛ ስናሳይ ስንገባ ወደ ኖርዌይ የምናሳየው ሰርቲፊኬት ሊለያይ ይችላል። ሁሉም ግን digitally ስልክ ላይ ነው የሚደረገው። Already አሁንም Helsenorge ላይ ገብታችሁ ማየት ትችላላችሁ። የራሳችሁ ሰርቲፊኬት የሁሉም ተዘጋጅቷል። እዛ ላይ ምንድን አይነት ኮድ ነው የሚሰጡት? Beskyttet ብቻ ነው የሚለው። Beskyttet የሚባሉት ሰዎች ምንድን ነው? አንድ፣ ሁለቱንም vaccine የወሰዱት ሰዎች፣ ሁለት፣ አንደኛውን vaccine ወስደው 3 ሳምንት ያለፋቸው፣ ሶስት ደግሞ በሽታ ከታመው በሽታው በቫይረሱ ተይዘው 6 ወር ያላለፋቸው ሰዎች beskyttet ይባላሉ። ያን ያሳየ ሰው ኖርዌይ ውስጥ more or less እንደ ልቡ መንቀሳቀስ ይችላል። የሚፈልገው ማቀፍ ይችላል። ከሚፈልገው ሰው ጋር መቀመጥ ይችላል። And so on and so on። አሁን የተፈቀዱት ነገሮች ምንድን ናቸው? ለምሳሌ ስዊድን ደርሶ መምጣት ከሚቀጥለው ሳምንት ጀምሮ ይፈቀዳል። Shopping ደርሶ መምጣት ለምንፈልግ ሰዎች ለተከተብን ይፈቀዳል። ሌላ ሀገር ደርሰን ስንመለስ የካራንቴናው ህጉ ተቀይሯል። ለምሳሌ ይሄ ነገር ያላቸው ሰዎች አንድ ካራንቴናው እንዲነሳ የተደረገ ነው። ሁለት ግን ሆቴል መሄድ አያስፈልጋቸውም። የተከተቡ ሰዎች ሆቴል አይቆዩም ከነ ልጆቻቸው። በቀደም ዕለት ልጆቻቸው መከተብ አለባቸው የለባቸው የሚል ነገር ተነስቶ ነበር። ዛሬ ግን ቀይረው አሁን ከተወሰነ ሰዓት በፊት ልጆቻቸው ባይከተቡ የተከተቡ ሰዎች ሆቴል መቆየት አያስፈልጋቸውም፣ ግን ቤት ካራንቴና መሆን ሊገባቸው ይገባል። እሱም ይቀየራል። እርግጠኛ ነኝ የሚቀጥለው ሳምንት ብዙ ነገሮች ይቀያየራሉ። ግን ማወቅ ያለባችሁ በብዛት የሚመጡት ወሬዎች አሁን ለተከተቡት ሰዎች ምን ይፈቀድ ምን አይፈቀድ የሚለው ነው። ከሌላ ሀገር የሚመጡ ሰዎች ደግሞ ከብዙ ሀገር አሁን እየቀነሰ ነው። አሁን ካራንቴና የመግባት ህጉ ወይ ደግሞ ሆቴል የመቆየት ህጉ እየቀነሰ ነው። ግን ኢትዮጵያና ኤርትራውያን ለጊዜው አይመለከትም። ምክንያቱም አሁን የሚያዩት ኖርዌይ ውስጥ ያለውን የበሽታ ሁኔታ ሳይሆን የሚያዩት ሌላ ሀገር ያለውን የበሽታ አይነት ነው የሚያዩት። ሌላ ሀገር የምንሄድበት ሀገር ለምሳሌ ኢትዮጵያ የከፋ ነው ያለው፣ ኤርትራም እንደዚህ ነው ያለው፣ ሶማሌ፣ የተለያዩ ቦታዎች እየከፋ ነው ያሉት። ስለዚህ ከዛ በሽታ ይዘን እንዳንመጣ ሲባል ይሄ ነገር አይፈቀድም።
ከዚህ ጋር ተያይዞ ይሄ የእንግሊዙ ቫይረስ፣ የህንዱ ቫይረስ፣ የደቡብ አፍሪካው ምናምን የሚሉ ነገሮች ነበሩ ባለፈው እንዳሉ የእነዚህ ነገሮች ስሞች ተቀይረዋል። አሁን አልፋ፣ ሜጋ እንደዚህ እየተባሉ ሌላ አይነት ስም ተሰጥቷቸዋል። ጋማ እንደዚህ የድሮ የላቲን ከላቲን የመጡ እንትናቸውን ምን ያህል serious እንደሆኑ የሚያሳይ ስም እየተሰጣቸው መጥቷል። ምክንያቱም ምንድን ነው፣ ይሄ የህንድ የሚለው ለህንዶች ወይ ደግሞ የ South Africa የሚለው የ South Africa፣ የእንግሊዝ የሚለው ለዛ ሀገር ነዋሪዎች የ negative የሆነ feeling ይሰጣል። ደግሞ ለእነሱ ደግሞ stigma እንደዚህ የሚባሉ ነገሮች አሉ። ሌላ አይነት ስሜት ሊሰጥ ስለሚችል፣ ከሀገሩ ጋር የተያያዘ negative ነገር ሊሰጥ ስለሚችል ስሙ ከአገራት ጋር መያያዝ ቀርቶ ራሱ ምን ያህል serious እንደሆነ የሚታወቅበት ሌሎች ሌላ ደረጃ ሰጥተውታል። ዞሮ ዞሮ ኖርዌይ ውስጥ ላለኑ፣ ኖርዌይ ላላችሁት የበሽታ ሁኔታ ኖርዌይ ውስጥ በጣም እየቀነሰ ነው። ክትባቱ ወደ 1 ሚሊዮን ሰዎች ክትባቱን ጨርሰዋል። አሁን ከክትባቱ ጋር የተያያዙ ምን ይፈቀድ ምን አይፈቀድ ነገር እያሉ እየመጣ ነው። እሱን የተከታተልኩ አቀርብላችኋለሁ። አሁን እንደጨረስኩኝ ጥርስ ሐኪማችን ጋር ራሄል ጋር ሄዳለሁ። እንዴት treat እንደምታደርገኝ ያለው መጀመሪያ ነው። እንግዲህ ካሰቃየችኝም እነግራችኋለሁ። Wish me luck። መልካም ቀን።